ወርቅ አልማዝ ብልሽ ገልጽሻል ወይ? ውድ ዕንቁ ብልሽ ገልጽሻል ወይ? ስም አጣሁልሽ የኔ ስጦታ፣ መቼም ልዩ አርጎ ፈጥሮሻል ጌታ። ስም አጣሁልሽ የኔ ስጦታ፣ ሁሉን ሙሉ አርጎ ፈጥሮሻል ጌታ። የሚገርመኝ ዓይንሽን ሳይ የአጥቢያ ኮከብ ነሽ መልከ ፀሐይ፣ ደግሞ ሲመሽ ጀንበር ጠልቃን ትፈኪያለሽ እንደ ጨረቃ ናቤት እንደ ጨረቃ ፈክቶ መልክሽ ሲያበራ መሽቶ የሰውነትሽ ቅኔ ግርም ይለኛል እኔ። አይ ውበት፣ አይ ውበት፣ ደሞ በዚህ ላይ ጸባይ፣ ደሞ በዚህ ላይ ውበት፣ ደሞ በዚህ ላይ፣ ደሞ በዚህ ላይ፣ ደሞ በዚህ ላይ ጸባይ፣ ደሞ በዚህ ላይ ውበት፣ ደሞ በዚህ ላይ፣ ደሞ በዚህ ላይ አቤት አቤት። ወርቅ አልማዝ ብልሽ ገልጽሻል ወይ? ውድ ዕንቁ ብልሽ ገልጽሻል ወይ? ስም አጣሁልሽ የኔ ስጦታ፣ መቼም ልዩ አርጎ ፈጥሮሻል ጌታ። ስም አጣሁልሽ የኔ ስጦታ፣ ሁሉን ሙሉ አርጎ ፈጥሮሻል ጌታ። የቁንጅናው ምሳሌዋን ደግሞ እንዳንቺ ማነው ጨዋን? አቻሽ ጠፋኝ በዚያ ዓለም ላይ ቸር ደግ አርጎሽ ከሰው በላይ አልመስልሽም በቁ ልብሽ ነው ለኔ ብርቁ ማን ብዬ ልጥራሽ እኔ ቃል አጣሁልሽ ቅኔ። አይ ውበት፣ አይ ውበት፣ ደሞ በዚህ ላይ ጸባይ፣ ደሞ በዚህ ላይ ውበት፣ ደሞ በዚህ ላይ፣ ደሞ በዚህ ላይ አይ ውበት፣ አቤት አይ ውበት፣ ደሞ በዚህ ላይ ጸባይ፣ ደሞ በዚህ ላይ ውበት፣ ደሞ በዚህ ላይ፣ ደሞ በዚህ ላይ፣ ደሞ በዚህ ላይ ጸባይ፣ ደሞ በዚህ ላይ ውበት፣ ደሞ በዚህ ላይ፣ ደሞ በዚህ ላይ አቤት አቤት አቤት። እናመሰግናለን። Thank you.
ተመልካቾቻችን ፋና ላምሮትን እየተመለከታችሁ ነው። አብራችሁን ስላላችሁ ደግሞ እጅግ በጣም እናመሰግናለን። እንግዲህ ምዕራፍ 9ን አጠናቀናል። ምዕራፍ 9ን በተመለከተ ደግሞ አንዳንድ ሀሳቦችን እያነሳን እየተጨዋወትን ነው የምንገኘው። አሁን ደግሞ አጠገቤ የምዕራፍ 9 ተወዳዳሪ የነበሩ እርገትና አቤል አሉ። እንዴት ናችሁ? እንኳን ደህና መጣችሁ። እንግዲህ ፋና ላምሮት በተለይ አቅሙ፣ ተሰጥኦ፣ ችሎታው ኖሯቸው ከአድማጭ ከተመልካች የተደበቁ ባለተሰጥኦዎችን ማውጣት እንዲሁም የስኬት ጎዳናቸውን ማቃናት ነው ትልቁ ስራውና ከፋና ላምሮት በኋላ ያለ ህይወት እንዴት ነው?
ከአቤል ልጀምር። እሺ፣ ቅድሚያ ለሴት ብዬ ነበር፣ ግን እድሉን ከሰጠሽው።
እሺ፣ አመሰግናለሁ። በመጀመሪያ ከፋና ላምሮት በኋላ ያለው ህይወት በጣም ደስ ይላል። እንድጠነክሪ አድርጎሻል። ከዚህ በኋላ ብዙ መስራት እንዳለብሽ፣ ከአንቺ ብዙ ነገር እንደሚጠበቅ ያን ነገር እንትን ስላለ አሁን በጣም ጠንካራም አድርጎናል። ይሄን ያለው በቃ እንቅስቃሴያችንም ጨምሯል። አሁን ላይ ከበፊቱ ስናደርገው ከነበረው አሁን ላይ ከህዝቡም አይን ስለገባን ምናምን ለእኛ ጥንካሬን ፈጥሮልናል። በጣም ደስ ይላል።
እርገት ጋስ?
እኔም ጋር በጣም አሪፍ ነው። ሰዎች ጋር በትንሹ ቢሆን እውቅና አግኝተንበታል። መስራት እንደምችል አሳይቶኛል እና ድፍረትም ሰጥቶኛል። ደፍሬ አንድ ነገር ለመጀመር ለመሞከር ትልቅ ድፍረት ሰጥቶኛል። ብዙ ነገር ተምሬበታለሁ እና በጣም ደስ ይላል።
አዎ፣ የፋና ላምሮት ውድድርም መጀመሪያ ቤት ሆኖ መመልከት ነው፣ መጥቶ እዚህ መድረክ ላይ ለመወዳደር ደግሞ ሌላኛው መንገድ የሚሆነው እና መጥታችሁ ተወዳድራችኋል፣ መድረኩን አይታችኋል። ያው ከውድድሩ ፍጻሜ ላይ ሳትደርሱ ብትሰናበቱም ማለት ነው። ከዛ በኋላ ባለው ጊዜ ያው በየቅዳሜው በየሳምንቱ መጥታችሁ የልምምድ ጊዜ አለ። ከዛ መጥቶ ቅዳሜ ላይ ማቅረብ አለ፣ የምታደርጉት ቅድመ ዝግጅት አለ። ከውድድሩ መሰናበት በኋላስ ያ ነገር እንዴት ነው? በምን አይነት መልኩ ነበር ቅዳሜን ታሳልፉ የነበረው የሚለውን እናንሳ።
ያው ውድድሩን እኛ ከተሰናበትን በኋላ እኔ እንደ እኔ በጣም እከታተላለሁ፣ ውድድሩንም አያለው፣ ጓደኞቼም ስለሆኑ እያየሁ እኔም መስጠት ያለብኝም ሀሳብ ካለ እንደዚህ እንደዚህ ያው ለውድድር እስከሆነ ድረስ እየተነጋገርን እንደዚህ እነሱ ጋር communicate ኤን አላቆምኩም። ሁሌም እነሱ ጋር እገናኛለሁ። በዛ ነው የማሳልፈው ቅዳሜን፣ በደንብ እከታተላለሁ እስከሚያልቅ ድረስ ማለት ነው። ውድድሩ።
በተለይ እስከ አሁን ያለነው ዘጠነኛ ምዕራፍ ላይ ነውና ከዚህ በፊት በነበሩ ምዕራፎች ላይ የነበሩ ተወዳዳሪዎች ከተሰናበቱ በኋላ ስቱዲዮ ይናፍቃቸዋል፣ መጥተው ማየት ይፈልጋሉ። የተወሰኑ ተወዳዳሪዎች ሲመጡ እናያለን። እናንተ እስከ ፍጻሜው ቀን ድረስ ትመጡ ነበር። የተለያዩ ሳምንታት ላይ ከተሰናበታችሁ በኋላ ምንድን ነው አለቃችሁ አለ ስቱዲዮ ወይንስ ጓደኞቻችሁን አብረው ሲወዳደሩ የነበሩ ተወዳዳሪዎችን እዚሁ ሆናችሁ መደገፍ ማበረታታት ስለምትፈልጉ ነው? ከእርግጥ
በጣም ደስ የሚል ግንኙነት ነበረን ከተወዳዳሪዎቹ ጋር፣ ልክ እንደ ቤተሰብ እንደ ጓደኛ እና ጥሩ ግንኙነት ስለነበረ ከውድድሩ በኋላ ይናፍቃል። የ training ቀን ስንመጣ ስንገናኝ ምናምን ያለው ነገር ልክ እንዳልሽው በጣም ይናፍቃል እና እኛም ብንሰናበትም እነሱን መደገፍ ማበረታታት ምናምን ስላለብን መጥተናል። እኔ training ቀንም የውድድር ቀንም መጥቻለሁ። ደስ እያለኝ ማለት ነው። ውድድር ነው። እኔ በመሰናበት አልከፋኝም። ምክንያቱም በጣም ብዙ ነገር ተምሬበታለሁ እና በጣም ደስ የሚል ጓደኝነት አትርፌበታለሁ ከዚህ በውድድር ውስጥ ማለት ነው።
ከጓደኝነቱ በተጨማሪ ለምትፈልጊው ሙያ ስኬት ፋና ላምሮት የጨመረልሽ ነገር ምንድን ነው የሚለውን እናንሳ።
ያው ሰው አይን ውስጥ አስገብቶኛል። በቃ ከምንም በላይ እኔ ህልም ነው የሚመስለኝ ከሙሉ ባንድ ጋር መስራት ምናምን፣ በቃ መስራት እንደምችል ታውቄበታለሁ። መስራት እንደምችል ተረድቻለሁ። አሁን ከዚህ በኋላ ያለው የኔ energy ነው፣ የኔ ጥረት ነው የሚወስነው እና በጣም ተጠቅሜያለሁ።
ወደ አቤል ልምጣ። ከአንተ በተጨማሪም አንዳንድ ሰዎችንም ይዘህ ትመጣለህ እዚህ ስቱዲዮ እንዲያዩ አብረው የሚመጡ ሰዎች ያሉ ይመስለኛል ያለውኝ እና የፍጻሜ ቀንም ልክ እንደዛው መጥተህ ነበረ።
አዎ፣ ግንባር ቀደም ደጋፊ ነበርኩ። ለምን መሰለሽ፣ እኔ ስለተሰናበትኩ አይደለም። አብረውኝ የነበሩ ጓደኞቼ አሉ እና ደግሞ ፋና ራሱ ቤተሰብ ነው የሚያደርግሽ። በቃ ደስ ይላል። በቃ ያለው ክሩ ሁላ ደስ ይልሻል። በቃ ይናፍቅሻል። እንደዚህ እየመጣሽ ማየት ምናምን መደገፍ በጣም normal የሆነ ነገር ነው። ለምን እኔ ተሰናብቻለሁ ብዬ ስለተሰናበትኩ ተቆጭቼም ሆነ ምንም ቤት ልቀመጥ አልፈልግም። እዚህ ያሉትን ጓደኞቼን ደግሞ ማበረታታት መቻል አለብኝ። ምንም እንደዚህ የተለየ ነገር ባልፈጥርም ቢያንስ መጥቼ አይዟችሁ ምናምን ምናምን አይነት ነገር ብል ደስ ይላል። ደግሞ እንዳለችው እርገትም ከበፊትም እንደዚህ ገና ስንመጣ ደስ የሚል ግንኙነት ነበረን።
በጣም ደስ የሚል ማለት ነው። በቃ training ስንመጣ አብረን ነው፣ ስንወጣ አብረን በቃ ምናምን እንደዚህ ምን የ stage እቃዎችን ራሱ ለማሟላት ምናምን እንትን ስንል እንደዚህ አብረን ነው የምናደርጋቸው ሁሉንም ነገር። እና ያ ነገር በቃ በጣም እንደዚህ ቅርርብነት ፈጥሮብናልና እኔ ሁላ final ደርሼ እንደ አሸነፍኩ፣ አራት ውስጥ እንደገባሁ ሁላ ነው የተሰማኝ ስሜት። ደስ የሚል ነገር አለው። በቃ ያ ለኔ ልዩ ስሜት ይፈጥርልኛል ምናምን። ይሄን ያለው
አዎ፣ ያው እንግዲህ
ብቻ መግለጽ አልችልም።
ያው ሁሉም ተወዳዳሪ ወደ ውድድር ሲመጣ አንደኛ ማሸነፍም መሸነፍም እንዳለ ራሱን በስነ ልቦና መገንባት አለበት። ከዛ በበለጠ ደግሞ አሸንፋለሁ ብሎ ነው ሁሉም ሰው ተዘጋጅቶ የሚመጣው። እና እንደው ከውድድሩ ስትሰናበቱ ምን እንደተሰማችሁ ዛሬ ላይ እንድትናገሩ እፈልጋለሁ። በእለቱ ስትጠየቁ ያው የተደበላለቀ ስሜት ስለሚኖር በትክክል ስሜትንም ለመግለጽ አያመችምና ከእርገት ልጀምር። እንደው ከምዕራፍ 9 ውድድር የተሰናበትሽ ቀን ምን ተሰማሽ?
ያው ልክ እንዳልሽው የሆነ ድብልቅልቅ ያለ ስሜት ነው የተሰማኝ። አዎ፣ ቢሆንም ግን ያው የኔ ጥፋት ነው አውቀዋለሁ። አስቀድሜ ስመጣ የሆነ risk ወስጄ ነው፣ ወይ ይወዱታል ወይ አይወዱትም ብዬ ነው። እና ምንም በቃ ማለት የዛን ቀን የ performance ነው የሚወስን የነበረው እና የዛን ቀን ስራዬ አሪፍ አልነበረም። ለዛ ነው እንጂ ችሎታ ሳይኖረኝ ቀርቶ ወደ ቀጣዩ ዙር እንዳልተሸጋገርኩ አውቃለሁ። ስለዚህ በሰዓቱ እንዳልሽው የሆነ ድብልቅልቅ ያለ ስሜት ነው የሚሰማሽ፣ ግን ስታስቢው ተረጋግተሽ ምናምን ያው የውድድር መንፈስ እንደዚህ ነው፣ ወይ ማለፍ ወይ መውደቅ ነው፣ ከሁለት አንዱ ነው።
አቤል ገርስ?
ያው የመጣነው ውድድር ነው። ውድድር እስከሆነ ድረስ ልንሸነፍም ልናሸንፍም ነው የምንመጣው። በሰዓቱ የምትሰሪው የራስሽ performance አለ። ከዛ ዳኞች የሚሰጡት ውጤት ደግሞ አለ። ከዛ አንጻር ታይቶ ጥሩ ከሰራሽ ታልፊያለሽ፣ በሰዓቱ ጥሩ ካልሰራሽ ትወድቂያለሽ። በቃ ይሄ በእለት የሰራሽው ይዘሽው የመጣሽው ስራ ነው። ስለዚህ ይህ ውድድር እስከሆነ ድረስ እኔ መሰናበቴ እንደ መጥፎ አጋጣሚ እንደ ችግር አልቆጥረውም። ምክንያቱም እዚህ ደረጃ ሁላ እዚህ ድረስ ራሱ መጥቼ ይህን መድረክ ማግኘቴ ለእኔ በጣም ትልቅ ነገር ስለሆነ ማለት ነው። ከምንም በላይ ስንቶችም የሚመኙት ነገር ነው። እዚህ መድረክ ላይ ወጥተው ስራቸውን ማቅረብ፣ አቅማቸውን ማሳየት የሚፈልጉበት መድረክ ነው። ከዛ ውስጥ ደግሞ እኔ እድለኛ ሆኜ ደግሞ እዚህ ቦታ ላይ መገኘቴ ለእኔ በጣም ትልቅ ነገር ነው። ዛይን ባንድን የሚያክል፣ ኮኮብ ባንድን የሚያክል ባንድ ጋር መስራት፣ በነ ብሩክ፣ በነ ብሌን፣ በነ አቤል መዳኘት በጣም ትልቅ ነገር ነው። ይሄ ለኔ ምንም በቃ በደስታ ነው ሁላ ተቀብዬው የወጣሁት። የመሰናበቱ ምናምን ለኔ ምንም አይነት እንትን አልፈጠረብኝም። በቃ ነገም ህይወት ይቀጥላል። በዚህ እንትን አይልም የኔ ህይወት። ግን ማወቅ ያለብኝን መማር ያለብኝን ነገር ስለተማርኩ ለኔ በጣም ከበቂ በላይ ደስታ ነው እንዲያውም።
ያው በውድድር የ9 ሳምንታት ቆይታ ውስጥ አንድ ተወዳዳሪ challenge ያጋጥመዋል እና ያጋጠማችሁ challenge ምንድን ነው የሚለውን እናንሳ።
አው፣ የኔ እንደዚህ ተደጋጋሚ ሙዚቃ በእርግጥ አንቺ የመረጥሽውን ሌላ ሰው ቀድሞት ሊመርጥ ይችላል ምናምን። ይሄ እንደዛ ተዘጋጅተሽ ይህንን አቀርባለሁ ብለሽ በጠበቅሽበት ሰዓት ሌላ ሰው ሲቀድምሽ ሌላ ስራ ነው የምታጠኚው። እና ያ ላይ ደግሞ ሌላ ስራ ደግሞ በዛች ጠባብ ጊዜ ውስጥ ደግሞ አጥንተሽ ምናምን እዛ ለማቅረብ ምናምን የምታደርጊው ፍጥጫ በጣም ከባድ ነው። በጣም ይሄ በጣም ትልቅ challenge ነው። ከዚህ በላይ ይሄ ነው ያለው challenge እዛ።
እርገት ጋስ ምጨምር ይኖራል?
እኔ እንኳን በራሴ ነበር ስመርጥ፣ የዳኞች ምርጫ ላይ አልደረስኩም ነበረ። ቢሆንም ግን ያው በጣም ያስጨንቃል። ቀጣዩ ውድድር የውድድር ቀን ሲደርስ ምናምን በጣም ያስጨንቃል ምናምን እና በጣም ፍራቻ ነበረብኝ። በጣም እፈራ ነበረ። እሱ ነው በቃ እኔ በጣም challenge ያደረገኝ።
ያ ፍራቻሽ ግን አሁን ተቀርፎልሻል?
አሁን አዎ።
ያው ፋና ላምሮት የራሱ የሆነ የውድድር format ያለው፣ የራሱ የሆነ አቀራረብ ያለው ፕሮግራም ነው እና በውድድር ቆይታችሁ ጊዜ የታዘባችሁት፣ እንደገና እንደ ተመልካችም ሆናችሁ ወደ ውድድሩ ከመምጣታችሁ በፊት ቤታችሁ ሆናችሁ ትመለከቱ ነበር።
ከውድድሩ ስንብት በኋላም እንዲሁ ታዩ ነበርና ለቀጣይ ለሚመጡት ተወዳዳሪዎች ማስተላለፍ የምትፈልጉት መልእክት እንዲሁም ቢሻሻል በእኛ በኩል እንድናሻሽል የተሻለ ነገር ይዘን እንድንመጣ የሚያደርጉን ሀሳቦች ይኖራሉ ብዬ አስባለሁ እና እነሱን እናንሳ። ትታያላችሁ። እሺ።
አዎ ልክ ነው። በጣም ደስ ይላል። ፋና ላይ ያለው ነገር፣ በዚህ በፋና ላምሮት ላይ ውድድር ላይ ያለው ነገር በጣም ደስ ይላል። ከዚህ በላይም የሆነ ሌላም ነገር እንደዚህ ማነው ፋና ራሱ እንትን ብሎ አስቦበት ሌላ ደግሞ አዲስ ነገር እንዲሁ አሁን በጣም አሪፍ ነው። ሙዚቀኞችን የሚያሳድግ ቤት ነው። ግን ከዚህ በላይም ደግሞ ሌሎችም እንደዚህ አሁንም ተደብቆ የቀሩም አሉ ገና ያልወጡ ገና እነሱን ደግሞ በደንብ ማሳደግ ስላለበት አሁን እንደ ኃላፊነት ተወስዷል። አሁን ፋና ኃላፊነት አለበት። ፋና ላምሮት ለምን እንደዚህ የተደበቁ ድምፃውያኖችን እያወጣ እዚህ ደረጃ እያደረሰ ነው። አሁንም ከዚህ በላይ ደግሞ መስራት ይጠበቅበታል። በቃ ከዚህ በላይ መስራት ይጠበቅበታል። ከዚያ ውጭ ሌላ የምለው ሀሳብ የለም።
እሺ፣ እንደ መጨረሻ የምታመሰግኑት አዲስ ስራ ይዞ የመምጣት ሀሳብ ካላችሁ እሱን እናንሳና እናጠቃልላለን።
የማመሰግነው በሀሳብም በሁሉም ነገር ሲደግፉኝ የነበሩትን ቤተሰቦቼን በጣም ማመስገን እፈልጋለሁ። ለቀጣይ ደግሞ እንግዲህ እየሰራው ነው። ሞራል ሆኖኛል፣ ድፍረት ሆኖኛል ብያለሁ ፋና እና የራሴን ስራ እየሰራው ነው።
እንጠብቃለን። አቤል ጋስ?
ያው አዳዲስ ስራዎችን እኛም እየጀመርን ነው። ያው እንግዲህ እድሉም ስላመቻቸልን ፋና አሁን ብዙ ሰዎችም ጋር የመገናኘቱን እድሉን ፈጥሮልናል። አሁን ስራ እየጀመርን ነው። አዳዲስ ነጠላ ዜማዎችን ለመልቀቅ ያው ዝግጅት ላይ ነው ያለሁት። ከዚያ ውጭ ማመስገን የምፈልገው በመጀመሪያ የማይካደው እግዚአብሔር ነው የማመሰግነው። ከዚያ ውጭ ቤተሰቦቼን፣ ከጎኔ ሆኖ ሲያግዘኝ የነበረው ወንድሜ፣ ሁሌም በቃ በውድድሩ time ሲያግዘኝ የነበረው፣ ከዚያ ውጭ SMS ሲልኩልኝ የነበሩት፣ በቃ ለእኔ ሲደግፉ የነበሩ በጣም አጋዦቼ መላ የኢትዮጵያ ሕዝብ፣ ከዚያ ውጭ ወሎ ላይም የሀገሬ ሰዎችም አሉ። እዛው የትውልድ ቦታ እርገቴ ላይ ያሉ ሰዎችም በጣም ሲያግዙኝ በጣም እንትን ሲሉኝ የነበሩት እነሱ ናቸው። በቃ ስራዬ ብለው ፋና ቅዳሜ ቀን እየተጠባበቁ SMS ለመላክ ለኔ እንትን ሲሉ የነበሩ ሰዎችን እነሱን በጣም ማመስገን እፈልጋለሁ። አመሰግናለሁ።
እሺ፣ እጅግ በጣም እናመሰግናለን። እንደው በውድድሩ ቆይታ እስከ መጨረሻ ደርሼ ቢሆን ኖሮ ይሄንን ዘፈን ዘፍነው ነበር ብላችሁ የምታስቡት የተዘጋጃችሁት ይኖራል ብዬ አስባለሁኝ እና አቤል አንዳንድ ብትዘፍኑልኝ ደስ ይለኛል። እርገትም ዝግጁ ከሆንሽ ከአቤል ልጀምር።
አሃ በነጻነት በአንድነት ፈርጀሽ፣ አሃ ጠላትሽም ይወርቃል ከእጅሽ። አሃ በነጻነት በአንድነት ፈርጀሽ፣ አሃ ጠላትሽም ይወርቃል ከእጅሽ። እናት ሀገር ኢትዮጵያን፣ እናት ሀገር ኢትዮጵያ፣ ኢትዮጵያን የኛ መመኪያ።
የኛ መመኪያ ለዘላለም ትኑርልን። እናመሰግናለን። እሺ እርገት።
ዓለም ሞላዋን ተርመስምሶ አረፍ ለማለት ፋታ ታቶ በዚህም በዚያም የህይወት ፍልሚያ ሲያስጨንቀን ሲያምታታን ጣፋጭ ዘርተን ፍሬው ሲታይ ዘንበላው ሲሆን የወፍ ሲሳይ ድካማችን እንደ ካሮት ወደ ታች በቅሎ ሲገባን ብሶት አይዞን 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 አይዞን።
20,000 ሰጥቼሻለሁ። ከራሴ 10ሩን ከራሴ።
አመሰግናለሁ።
እሺ፣ በሄዳችሁበት ሁሉ መልካሙ እንዲገጥማችሁ እመኛለሁ። የተሻለ ስራ ሰርታችሁ ደግሞ እንደምንገናኝ እንደምታኮሩንም ተስፋ አድርጋለሁ። መልካም ጊዜ ይሁንላችሁ።
አመሰግናለሁ።
ተመልካቾቻችን፣ ቅዳሜ ከሰዓትን ከፋና ላምሮት ጋር እያሳለፋችሁ ስለሆነ እጅግ በጣም ደስ ብሎናል። አብራችሁ እንድትቆዩ አሁንም እንጋብዛለን። ሙዚቃ ተከታትለን ተመልሰን እንገናኛለን። መልካም ጊዜ ይሁንላችሁ።
መስኩ ተራራው ሸንተረር ጋራው የአምላክ ጥበብ ነው ባንቺ ታየው የአየሩ ምቾት ሁሌ የሚናፈቅ ቅርሳ ቅርሱማ ልብ የሚሰርቅ ግን ይሄ ነው ወይ ሀገር ማለት? ለዚህስ ብቻ ነው የሞቱለት የተፎከረው የተለቀሰው የአባቶቻችን ደም የፈሰሰው ለቡናው ነበር ወይ ወይስ ለእንጀራው ለአራዊቱ ለአፈር ለሜዳው? ኧረ ይሄ ነው ወይ ሀገር ማለት? ለዚህስ ብቻ ነው የሞቱለት? ኧረ ይሄ ነው ወይ ሀገር ማለት? ለዚህስ ብቻ ነው ወይ ምንሞትለት? እንደተኛ እንዳንቀላፋም ሰው ሁሉ ከእንቅልፉ ሲነቃ ጉድ ነው የዛኔ